ናፍቆት gap ነው። በሁለት ሰዎች መሀል ላይ ትንሽዬ gap ሲፈጠር፣ በርቀት ፍቅር ያላችሁ አብረን ሆነን even ቀኑን ሙሉ አብረሽ ውለሽ ከሱ ስትለይ ስለዛች moment እያሰብሽ ያንን ሰው መናፈቅ ነው። ወይም በአይምሯችንና በልባችን በተደጋጋሚ ስለዛ ሰው ስናስብ የሚሰማንን ስሜት ነው አይደል ናፍቆት ብለን የምንጠራው። ወንድ ልጅ እንደዛ አይነት ስሜት ውስጥ ሲሆን ምን አይነት ምልክቶችን ያሳይሻል? ወይም እንደናፈቀሽና ስላንቺ እያሰበ መሆኑን በምን ታውቂያለሽ ብንል፣ እንደኛ ወንዶች ስሜታዊ ስላልሆኑ ወይም ስሜታቸውን በግልጽ የመናገር ልምድ ላይሆን ይችላል። እንዲሁም ወንድ ናቸው ተብሎ ስለሚያድጉም ያንን ላይነግርሽ ይችላል። ናፍቀሽኛል፣ ስለ አንቺ እያሰብኩ ነው ላይልሽ ይችላል። ነገር ግን ዛሬ ከማነሳቸው ድርጊቶቹ ወይም ሁኔታዎቹ ወይም የባህሪ ለውጦቹ ሊያመልጥ አይችልም። ከነዚህ ውስጥ የተወሰኑ አንድ ሁለቱን እንኳን ካየሽ እመኚኝ ስላንቺ ያለ እረፍት እያሰበ ነው፣ በጣም እየናፈቅሽ ነው። ወንድ ልጅ ደግሞ አብራችሁ ሆናችሁ በፍቅርም ሆነ ገና ራሱ dating ላይ ሆናችሁ እነዚህን ጠንካራ የሆኑ ምልክቶችን የሚያሳይሽ ከሆነ ፍቅራችሁን ማሳደግ ፈልጓል። ከአንቺ ጋር አብሮ ስለመኖር ሲያስብ ነው ወንድ ልጅ በጣም ስላንቺ የሚያስበውና ምትናፍቂው። አደራችሁን ስሜታቸውን መግለጽ ባይችሉ እንኳን ድርጊታቸው የሚያሳያችሁን ስሜት ቀለል አድርጋችሁ እንዳታይ ወይም ይሄ ልጅ ምን ሆኗል ወደሚል ስሜት እንዳትሄጂ፣ እንደናፈቀሽና ስለ አንቺ እያሰበ እንደሆነ እንድትረጂ ይፈልጋል። ወንድ ልጅ ትልቅ ዋጋ የሚሰጣት ታውቃላችሁ አይደለ? ለምትረዳው ሴት ነው። የተረዳችው ሴት የልቡ ንግስት ነው የምትሆነው። በርቀት ፍቅር ግንኙነት ላይ ያላችሁ ሴቶች በተለይ ይህ እናንተን ይመለከታል። ወንድ ልጅ በጣም ሲናፍቅሽ ነው እነዚህን ቃላቶች ወይም እነዚህን ድርጊቶችና የባህሪ ለውጦች የምታይበት። እንደምንም ብለሽ ልታጽናኚውና የሚፈልገውን ነገር በምትችይው አቅም ልትሰጪው ሞክሪ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ እንደምታውቁት ስለ ወንድሞቻችን እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወታችንን ቀላል ስለምናደርግበትም ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ፣ ለብዙ እህቶቻችን እንዲደርስና የዩቲዩብ አልጎሪዝም እንዲወደው ደግሞ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አምስተኛውና የመጨረሻው በጣም attention ያበዛል፣ ትኩረት ይሰጥሻል። በጣም ስትናፍቂውና ስለ አንቺ ሲያስብ እሱ notice ላያደርገው ይችላል። ምክንያቱም እየመራው ያለው ያ ስሜት ስለሆነ አንቺ ግራ ልትጋቢ ትችያለሽ። ይሄ ልጅ ምን ሆኖ ነው ልትይ ትችያለሽ። ምናልባት further ም ልትሄጂ ትችያለሽ በሀሳብሽ። ነገር ግን ሳይታወቀው በጣም attention ያብዛል። በጣም ብዙ ይደውልልሻል፣ በጣም ብዙ text ያደርግልሻል። ቅድም ያነሳኋቸውን እንገናኝ የሚለውን ይችላል። Memory ማስታወስ፣ detail more available እንድትሆኝ፣ ከሌላ ጊዜ በተለየ ረጅም ሰዓት አብረሽ እንድትሆኝ መፈለግ፣ ለነዛ ሰበብ መፈለግ፣ እነዚህ በጣም ትልቅ attention እንደሰጠሽ አሁን ላይ ትኩረቱ አንቺ ብቻ እንደሆንሽ ወይም energy ወደ አንቺ እየፈሰሰ እንደሆነ የምትረጅበት ነው። በቀላሉ ናፍቀሸዋል ወይም ልቡ ለአንቺ እየመታ ነው፣ እያሰበሽ ነው ማለት ነው። ይሄንን attention randomly ሁሌም አታገኙ ሲሆን በተለይ በጣም ነው የሚያስታውቀው አይደለም። ሁልጊዜ እንደዚህ አይነት ሰው ላይሆን ይችላል። በጣም active double text ማይልክ ሊሆን ይችላል። ሁለቴ ሶስቴ ላይደውል ይችላል። ነገር ግን በተለይ አንቺ የምታሳየው reaction እነዚህን በደንብ እንዲያደርግ ይችላል። ተመሳሳይ ስሜት ውስጥ እንደሆንሽ ምናልባት ደግሞ ብቻ እንዳትቃወሚ። መቃወም የሚባል ነገር የሰዎችን ስሜት በጣም የሚገፋና በጣም እንትን አልኩኝ እንዴ መፈለግ አለ ያለ limit ሄድኩ እንደ የሚሉ ሀሳብ ውስጥ ይገባል። ወንድ ነው፣ ego አለ፣ ክብር የሚባል ነገር አለ። እነሱን በቦክስ እንደመታሽበት ያክል መቁጠር ወይም የሆነ የፍቅር ስሜት ውስጥ ቅልጥ ብሎ ሄዶ በጥፊ መተሽ እንደመቀስቀስ ነው እና ልክ አይደለህም አይነት ስሜት እንዲሰማው በራሱ ጊዜ ከዛ ስሜት ሲላቀቅ ይንቃ እንጂ support ልታደርጊ ነው የሚገባው። በጣም ደስተኛ እንዳደረገሽ መናገር፣ validate ማድረግ፣ ይሄ የምትወጂው ነገር እንደሆነ እንዲቀጥል፣ እንዲህ ሲናፍቅሽ or ይሄን ስሜቱን ሲገልጽልሽ፣ እንደዚህ ሲደውልልሽ፣ text ሲልክልሽ ደስ እንደሚልሽ፣ ሊያገኝሽ እንደሚፈልግ፣ more ፍላጎት ላንቺ እንዳለው ሲያሳየሽ መደባበቅ አያስፈልግም። ወይም ምን ሆነሃል እንዴ ምናምን እንላለን ፍቅር ሲበዛ እንዲህ ነን ያንን አለማለት። ግን ወንድ ልጅ ከሌላ ጊዜ በተለየ ቅድም በጠቀስኳቸው እስካሁን አራቱን አይነት ሊሆን ይችላል ለየት ባለ መንገድ ትኩረት ሲሰጥሽ፣ ሲፈልግሽ፣ ሲጠጋሽ እንደናፈቀሽና ስለ አንቺ ማሰብ እንደጀመረ የእውነትም እንደወደደሽ ማረጋገጫ ነው። አራተኛ አንቺን የሚያይበት ሰበብ ይፈልጋል። ወንድ ልጅ እንደናፈቀሽና ስለ አንቺ እያሰበ ያንን ስሜት መቋቋም እንዳቃተው ማሳያው በሆነ መንገድ እንድታገኘው ሰበብ ይፈልጋል። በቃ መጀመሪያ ላይ ያነሳሁላችሁ በስልክ ሊሆን ይችላል ሊያወራሽ የሚፈልገው፣ ብቻ connection ይፈልጋል። በቃ እንድታወሪው፣ አብረሽ እንድትሆኝ፣ እዛች ሰዓት ላይ available እንድትሆኝ ይፈልጋል። አሁን ደግሞ እንድታገኙ በአካል እንዲሆን ሰበብ ይፈልጋል። በቃ የሆነች ሰበብ፣ የሆነ ነገር ተናግሮ or በሆነ ነገር አሳምኖሽ እንድትገናኙ ይፈልጋል። ውጭ ሀገር ራሱ ብትሆኚ፣ እውነቴን ነው የምላችሁ፣ ሩቅ ያላችሁ ሰዎች ናቸው በተለይ የሚመለከታችሁ። መቼ ነው የምትመጪው? አይበቃም ወይ ይሄ ነገር? በጣም የሚያወራው ስለሷ ነው የሚሆነው ማለት ነው። እንዴት እንደምትገናኙና በምን መንገድ እንደምትመጪ፣ መቼ ጸቡላ ሊፈጥር ይችላል። ዝም ብሎ አይደለም፣ ሲናፍቅሽ ነው። ወንድ ልጅ ጥቅመኛ ሲሆን፣ ለፉገራ ሲሆን፣ mood እያዘብሽ ሲሆን እንዳትመጪ ነው ሁላ የሚፈልገው። ሊያገኝሽ ጭራሽ አይፈልግም። በአካል እንድትገናኙ አይፈልግም። Just የሚፈልገውን ነገር ብቻ በቃላት እያደማመቀ እያሞገሰሽ ምናምን መቆየት ነው የሚፈልገው። Real የሆነ ወንድ ወይም ለአንቺ የፍቅር ስሜት ያለው እውነተኛ ወንድ ከሆነ ግን በተለይ የናፈቅሽውና ስላንቺ በጣም ማሰብ የጀመረ ሰዓት፣ ይሄ ምልክቱ ያው ግንኙነታችሁ እንዲያድግ ሲፈልግ መቼ ነው ማገኝሽ ወይም አሁን እንገናኝ ካላየውሽ ብሎ የሆነች ሰበብ ይፈልጋል። እንደነገርኳችሁ ርቀት ላይ ያላችሁ ሰዎች እስከ ጸብ ሊደርስ ይችላል። መቼ ነው የምትመጪው? ላይሽ እፈልጋለሁ፣ በሆነ መንገድ ነይ የሚለው ነገር ላይ focus ማድረግ ይጀምራል። በጣም ስትናፍቂውና ስለ አንቺ እያሰበ እንደሆነ ማሳየት ሲፈልግ ወንድ ልጅ። ሶስተኛ፣ ወንድ ልጅ እንደናፈቀሽ አሊያም ስለ አንቺ እያሰበ እንደሆነ የምታውቂው text ኦችን ወይ ስልክሽን በፍጥነት ሲመልስ ነው። ብዙ አይነት ባህሪ ሊኖረው ይችላል። በተለይ አፍላ ፍቅር ላይ ስንሆን ይሄ ነገር normal ነው። ቶሎ ይመልሳል፣ ረጅም ሰዓት ያወራሻል። በጣም motivation ነው፣ ደስተኛ መሆኑና በ text ኡ በደንብ ነው የምናውቀው አይደለ? ያንን ስሜት ታይበታለሽ። ወንድ ልጅ ሲናፍቅሽ ወይም ስለ አንቺ እያሰበ እንደሆነ። በጣም busy የሆነ ወንድ ይሆናል ፍቅረኛሽ፣ ኩሩ ነኝ ብሎ የሚያስብ ይሆናል። ወይም ለሴት ልጅ እንደላከችልን መመለስ የለብኝም text ብሎ ምናምን የሚያስብ ሊሆን ይችላል። ብዙ አይነት የተለያዩ አይነት ወንዶች ሊሆኑ ይችላሉ። ግን ጥሩ ስሜት ላይ፣ mood ላይ እንዳለ፣ ስለ አንቺ እያሰበ እንደሆነ፣ አሁን ላይ ለአንቺ የናፍቆት ስሜት እንዳለው የምታውቂው በጣም text አድርገሽ ሞክሪ። ፈጣን ምላሽ የሚሰጥሽ፣ ከበፊቱ ለየት ባለ መንገድ ሊያወራሽ ከሞከረ እሱም ሊልክ ይችላል። የምትመልሺው መልስ አንቺ እንኳን ብታዘገይበት የእሱ በፍጥነት ከሆነ አሁን በዚህ ሰዓት እንደፈለገሽ፣ እንደናፈቀሽ እና ስለ አንቺ እያሰበ እንደሆነ ማሳያ ነው። የወዲት አይደለም ያለችው። ይሄ ጥናቶች ሰዎች ላይ ተደርጎ ቁጭ ያለ መረጃ ነው የምነግርሽ። አንዳንዶቻችን ብዙ አይነት struggle ውስጥ ነው፣ ስሜቱን የማይነገር፣ መቼ ነው ምናፍቀው የሚል ጥያቄ ሊኖር ይችላል። Text ሽን ሲመልስ አሀ ዛሬ ምን ተገኘ፣ ስራ የለም እንዴ ሁላ ብለሽ ልትመልሽለት ትችያለሽ። እውነታው እሱ አይደለም እና ሊደነግጥ ይችላል። እንዴ ከሱ ስሜት ውጭ የሆነ ግምት ነዋ የሰጠሽው። አቤት ሴቶች ስትባሉ ነው የሚልሽ። ይሄ የደረሰባችሁ ሴቶች የማወራው ነገር ይገባችኋል። ነገር ግን ጥሩ ስሜት ላይ እንደሆነ፣ እንደናፈቅሽው፣ እያሰበሽ እንደሆነ ትልቅ ማሳያ ነው። በቃ በፍጥነት text ሽ የሚመልስ ከሆነ፣ የሚልክ ከሆነ፣ ቅድም እንዳልኳችሁ random በሆነ ሰዓት ላይ፣ ባላሰብሽው ጊዜ፣ ባልተለመደ ጊዜ የሚልክልሽ ከሆነ፣ ሲጽፍ ደግሞ ያስታውቁ የለ የሆነ mood ላይ ሲሆኑ ደስተኛ መሆናቸውን፣ እንደናፈቀሽ፣ የሆነ ስሜት እንዳለው ለአንቺ ማሳያው active እና motivate መሆን ነው። ይሄንን ካየሽ ናፍቀሽኛል፣ እያሰብኩሽ ነው እንደዚህ ምናምን ብሎ ማስረዳት አይጠበቀውም። ትልቅ ምልክት ነው፣ ትልቅ መረጃ ነው። ይሄንን አይተሽ ያው በቃ ናፍቀኛል አይደል እንዴ ንገረኝ ምናምን ብለሽ fun ወይም mood መያዝ ትችያለሽ። ግን serious እንዳትሆኝ ቀለል አድርገሽ then ያምንልሻል፣ ቃል እገባልሻለሁ። ወንድ ልጅ ከተለመደው ውጭ በጣም busy የሆነ ማንነቱ የምታውቂ ወንድ በባህሪውም በምኑ የአንቺን text በፍጥነት መመለስ ከቻለ አሊያም ደግሞ በማታስቢው በማትጠብቂው ሰዓት የሚልክልሽ ከሆነ አይምሮ ውስጥና ልብ ውስጥ በዛ ሰዓት እንዳለሽና እንደናፈቀሽ ማወቅ ትችያለሽ። ሁለተኛ፣ ወንድ ልጅ እንደናፈቀሽ የምታውቂው ወይም በጣም ስለ አንቺ እያሰበ መሆኑ የምታውቂው ስለ ድሮ ወይ ስላሳለፋችሁት ጊዜ፣ ስላወራችሁት ወሬ፣ even ስለነገርሽው ነገሮች ነው ያስታውሳል። ወይም ያንን ቀን mention በማድረግ በማስታወስ ሊያወራሽ ይሞክራል። ያቺ ጊዜ ናፍቋለች፣ ወደዛ መመለስ ፈልጓል። ያ ማለት ወይ ርቀት ተፈጥሯል አሁን ላይ፣ አሊያም ደግሞ ምናልባት አንዳንዴ ከመሬት ተነስተን የሆነ ስሜት ይሰማናል አይደል? እኛ አብረናቸው እንኳን ውለን ወደ ቤት ከሄድን በኋላ ሊናፍቁን ይችላሉ። እንኳን ርቀት ላይ ያላችሁ ሰዎች፣ ያ የሚመጣው እውነተኛ ፍቅር ከያዘችው ሰዎች ወይም ልባቸውን ለእኛ ከሰጡት ሰዎች ናቸው። ላታምኚው ትችያለሽ፣ ናፍቀሽኛል ቢል አብረውሽ ውሎ አሊያም ደግሞ ትላንት ተገናኝታችሁ ዛሬ ነገር ግን ይሄንን ስሜት ከስንት አንዴ ነው የሚሰማቸው። እንዳልኳችሁ እንደኛ አይደሉም። ነገር ግን ከልቡ እየናፈቅሽው እንደሆነ፣ ምናልባት ያ ጋብቻ ወደሚባለው አብሮሽ መኖር እየፈለገ እንደሆነ ትልቁ ማሳያው ነው። ወንድ ልጅ ስላሳለፋችሁ ጥሩ ጊዜ፣ የሆነ ጊዜ እንደዚህ አድርገን አስታወስሽው፣ እዛ ቦታ ሄደን እንደዚህ አድርገን እንደዚህ እኮ አስበን ነበረ፣ ረሳሹ፣ አስታወሽ፣ እንደዚህ ነግረሽኝ ነበረ እኮ በዚህ ቀን ብሎ ያስታውሳል። ጥልቅ ናፍቆት ውስጥ ወይም ስላንቺ ሁሌም እያሰበ እንደሆነ፣ ይሄን ግንኙነት ከፍ ማድረግ እንደፈለገ ትልቅ ማሳያ ነው። ስላሳለፋችሁት ቀናት የሚያስታውስ ከሆነ፣ እያስታወሰሽ የሚያወራ ከሆነ፣ በቁም ነገር እንደወሰደው የሚነግርሽ ከሆነ ናፍቀሿል። በዛች ሰዓት አብረሽው እንድትሆኚ እየተመኘ ነው። ብታምኝም ባታምኝም ወይም ቀኑ ሙሉ ስለ አንቺ እያሰበ እንደዋለ ትልቁ ማሳያ ነው። Mood ልትይዥበት ትችያለሽ። የእኛ ስራችን ነው። ተመሳሳይ ስሜት ውስጥ ከሌለም በተለይ ቀለል አድርገን ልናይን ትችላለን። ነው እንዴ ምናምን ልትይ ትችያለሽ። በቻልሽው አቅም shift እንዳያረግ ስሜቱ በተመሳሳይ mood ውስጥ ለመሆን እና እንዳስታወሽ እና አንቺም ደስተኛ እንደሆንሽ በዛ ነገር ላይ መናገር ጥቅም አለው። ወንድ ልጅ ስላለፈው ነገር እያስታወሰ የሚያወራሽ ከሆነ የትኛውም ይሁን እንደናፈቅሽ ወይም ስላንቺ እንደሚያስብ የሚያሳይሽ ነው። አንደኛው አይነግርሽም፣ ግን አንቺን ለማግኘት ይጋጋጣል። ሊያናግርሽ ሊሆን ይችላል። ምናልባት ርቀት ላይ ካላችሁ አብራችሁ መሆናችሁ ማትገናኙበት ሰዓት ሊሆን ይችላል። ነገር ግን እንደምንም ብሎ ሊያዋራሽ፣ ድምፅሽን ለመስማት even ትንሽ ትኩረት ከሰጠሽ ስሜቱ ላይ፣ ንግግሩ ላይ በደንብ ማየት ትችያለሽ። እንደናፈቅሽውና ስለ አንቺ በደንብ እንደሚያስብ ወንድ ልጅ። በነገራችን ላይ ካልወደዱ ይሄ energy ከውስጣቸው አይወጣም። በታሪክ ነው። አንድ ወንድ ልጅ የሚፈልግሽ ሊያወራሽ ሊሆን ይችላል። ጊዜ አብሮሽ ሊያጠፋ ሊሆን ይችላል። ከአንቺ ጋር ረጅም ሰዓት በ chat ም ሊሆን ይችላል። ማውራት የሚፈልገው፣ ለአንቺ ጊዜውን መስጠት የሚፈልገው ስትናፍቂው ስለ አንቺ ሲያስብ ነው። ምትናፍቂውና ደግሞ ስለ አንቺ የሚያስብ ከሆነ በእርግጠኝነት የሚወድሽ ወንድ ነው። እጅግ በጣም ከብዙ ወንዶች ጥቂቶች ላይ የሚገኝ quality ነው። ናፍቀሽኛል ሊልሽም ይችላል ከፍ ብሎ ሲሄድ። እንደናፈቀሽ ግን የምታውቂበት ወይም የምታረጋግጭበት ስለነገረሽ አይደለም። በእርግጠኝነት ከዚህ በፊት አውርታችሁ በማታውቁበት ሰዓት ሊሆን ይችላል። አግኝቶሽ በማያውቅበት ሰዓት ሊሆን ይችላል። ልይሽ፣ እንገናኝ፣ ለምንድን ነው ማግኘት ያልፈለግሽኝ ብሎ በደንብ ሲፈልግሽ ታያለሽ። ይሄ ትልቁ ምልክት ነው፣ ወንድ ልጅ እንደናፈቀሽ ማሳያ። እባክሽን ሰበብ ፈልገሽ እንዳትቀሪ። እሱ ፈልጎሽ ሲመጣ ላለማናገር ጥረት ባይመችሽ ራሱ እዚህ ዓለም ላይ ለምናፈቅራቸው ሰዎች በሆነ መንገድ የአንድም ደቂቃ ይሁን የ2 ደቂቃ ጊዜ አለን። ስለዚህ አይመቸኝም፣ አልችልም በሚል ሰበብ ከዘጋሹ እንደማትወጂው ነው የሚያስበው። በእርግጠኝነት ነው የምናገረው። ለሱ በቂ ፍቅር እንደሌለሽ፣ ለሱ ጊዜ እንደማትሰጪው ነው የሚያስበው። ጊዜ የማትሰጠው ሴት ደግሞ እንደማትወደው ወይም መቼም ወደው እንደማታውቅ ማሰብ እንዲጀምር ታደርጊዋለሽ። ወንድ ልጅ ከተለመደው ሰዓት ውጪ፣ ከተለመደው ጊዜ ውጪ ከፈለገሽና ካፈላልጎ ሊያገኝሽ ከሞከረ ወይም እንገናኝ ካለሽ ናፍቀሽዋል ወይም ስላንቺ በጣም ከማሰቡ የተነሳ ልቡን እያስመታሽበት ነው። ይሄ ትልቁ ማሳያ ነው። ሀሳቤ እንደሚጠቅማችሁ እንደምትማሩበት አልጠራጠርም። ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።